ይሄው ሻንጣህን ይዘህ አይ ውጣ።
እማ ቦርሳ
ስለዚህ ራስን መቻል አለብህ። እናት እስከ 18 ዓመት ማሳደግ እስከቻለች ከ18 ዓመት በላይ ራስን ችለህ መኖር አለብህ።
እማ የምርሽን ነው?
ከምር እውነት ነው፣ ወስኜ ነው።
እሺ ምን አጠፋሁ? ምን አድርጌ?
ጥፋት እንደ ምንድን ነው የማታጠፋው? የምትሰራቸው ስራዎችን እኮ በአይኔ አይቻለሁ። ስለዚህ ይሄ እንዲህ አይነት የከፋ ድርጊት እየሰራ ከእኔ ጋር መኖር ትችላለህ?
ምን አድርጌሽ? እማ ምን
ይሄ ነው ብዬ ልነግርህ አልችልም። የምትሰራቸውን ስራዎች አንተ ታውቃለህ። ምንድን ነው መሆን የሚችለው? የሰራውን ደግሞ ታውቃለህ። ልትጸጸት ትችላለህ። የሚያደርግህ ነው እንጂ ጠልቼም አይደለም። የሰራቸው ድርጊት መልካም ስላይደሉ መማር አለብህ። ከእኔ ጋር እስከ መች ድረስ ነው የምትኖረው?
እማ ግን አልሽ እንደዛ?
አዎ ብያለሁ። ወሰንኩ።
የምርሽን ነው?
እንደ የምር ወስኜ እኮ ነው። ለምን አትረዳኝም? ወስኛለሁ።
የምር ቤት ቢያንስ አንድ ዓመት አትታገሽም?
ሊመጣልህ ይችላል። አልታገስም፣ አልታገስም።
Class ልጨርስ ቢያንስ እየተማርኩ ያለሁት
ተግባሪ ነው ለዚህ ያበቃኝ።
ምንድን ነው? እሺ ያጠፋሁት ምንድን ነው?
አንተም ልብህ ያውቃል። ይሄ ነው ብዬ ልነግርህ አልችልም። ያን ወደፊት ልንወያይ ልንነጋገር እንችላል። በአሁኑ ሰዓት ቤቱን ልቀቅልኝ፣ ሂድልኝ።
እናቴ እድሜሽ በእጄ ቢሆንና ባረዘምኩት ደስ ይለኝ ነበረ፣ ግን እሱ በጌታዬ እጅ ነው። እናት እሷ እውነተኛ ፍቅር ናት፣ የማትቀየር። በዙሪያ ያለው ሁሉ ይቀየራል፣ እናት ስትቀር። እናቴ ከጤናዬ ውሰጂ አትታመሚ፣ ከእረፍቴም ውሰጂ አትድከሚ፣ ከፈገግታዬም ውሰጂ እንዳታለቅሽ።
የ9 ወር ብቻ አይደለም የኔ አንቺ ነገር አያልቅም ቢነገር፣ ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገበናዬ ኦ ማማዬ።
ሰላም ሰላም ሰላም፣ የተወደዳችሁ ውድ የይቴ ቤተሰቦች እንዴት ናችሁ? እና የይቴ ውዷ ውዷ እናት እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን ሰላም ነኝ።
አለን። እንግዲህ ቤተሰብ ይቴ ማዘሩን ዛሬ መታለች በዩቲዩብ ለመጀመሪያ ጊዜ። እንግዲህ እንድትመጣ ብዬ ነው ዛሬ እንግዲህ ይቴን prank እንድታደርግልኝ ብዬ ነው ማዘርን ያመጣሁት። እንግዲህ እስቲ ራሳችሁን አስተዋውቁ።
እኔ የኢቴ እናት አልማዝ ይባላለሁኝ። እንግዲህ ለመጀመሪያ ጊዜ ነው ወደ እናንተ ሚዲያ የመጣሁት።
አዎ እንግዲህ ሀሳብ አስተያየታችሁን አስቀምጡ። እንግዲህ እንዴት አያችሁ ግን ይቴን አትመስልም? ይቴን ትመስያለሽ ግንማ።
እመስላለሁ እንዴ?
አዎ እንግዲህ ይቴ በተለይ ይቴም ሲጠራት እማ ብሎ ነው የሚጠራት አይደለ?
አዎ እማ ነው የሚለኝ።
አዎ እንግዲህ እማ ነው የሚለው። እኔ ግን ፈትለ ነው የሚለው እናቴ። ለምጄ ነው መሰለኝ ከቤተሰብ ማዘር
መጀመሪያ በዛ እማ በመለው መጠሪያ ስለቀጠለ አሁንም እማ ነው የሚለኝ።
ከልጅ ልጅ ላይ ያለ ጀምሮ ነው፣ ከልጅነቱ ጀምሮ ነው።
ከልጅነቱ ጀምሮ ነው። ሌሎች በእርግጥ እማ አይሉኝም፣ በስመ ነው አልማዝ ብሎ የሚጠሩኝ። እሱ ብቻ ነው እማ ብሎ የሚጠራኝ።
Okay እስቲ ስለ ይቴ አሁን አንድ አንድ ነገሮችን እስቲ ንገሪያቸው ለተመልካቾችም። ይቴ ምን አይነት ሰው ነው? እስቲ።
ይቴ እንግዲህ እኔ በማውቀው በጣም ታዛዥ ትሁት ልጅ ነው። ራሱን ለማውጣት የሚጥር ነው። ዛሬ ደግሞ እኔም ወደ እነሱ ሚዲያ መጀመሪያ ጊዜ እየመጣሁ ነው። ይተን ዛሬ prank ላደርገው ፈልጌ ነው የመጣሁት።
በመጀመሪያ ቀን እንደዚህ እና ይቴ ቆይ ማለት እስካሁን ድረስ ባለበት ሰዓት መጥፎ ባህሪ ያለበት ልጅ ነው?
ምንም መጥፎ ባህሪ የለም። ትሁት ነው፣ ታዛዥ ነው። ራሱን ዝቅ ብሎ የሚኖር ልጅ ነው።
አዎ እንግዲህ ቤተሰብ እናንተም ታውቃላችሁ ብዬ አስባለሁ። ይቴ እንግዲህ አዎ እኔም በማውቀው እንግዲህ የብዙ ጊዜ ጓደኛዬ ነውና እኔ በማውቀው አዎ ይቴ ትሁት ነው፣ ጥሩ ልጅ ነው፣ መልካም ልጅ ነውና እና ዛሬ ይቴን prank ልናደርግ ነው ከማዘር ጋር። እንግዲህ ይቴ እድሜው ገፋ ብሏል አይደል ማለት ነው?
አዎ።
አዎ እንግዲህ ይቴ ትልቅ ልጅ ሆኗል። 20 ምናምን አመት ሆኖታል። እስካሁን ድረስ እናቱ ቤት ነው የሚኖረው አይደል?
አዎ እኔ ጋ ነው የሚኖረው።
ቆይ ምን አስቦ ነው? ቆይ
አይ ብዙውን ጊዜ እንግዲህ እናት ልጇን ስታሳድግ እስከ 18 ዓመት ትለፋለች፣ ታሳድጋለች በራሷ ጥረት። አሁን ደግሞ እድሜው ከ18 ዓመት በላይ ነው። ወደ 22ኛ ዓመቱን ይዟል። ራሱን ችሎ እንዲወጣ ፈልጋለሁ።
እንግዲህ እኔ ግራ ነው የሚገባኝ ማሚ። አንዳንዴ ትልቅ ልጅ ሆኖ ቤት ቁጭ ሲል መግረፍ ነበረ እሱን ይዞት። በዚህ እድሜው ግን ለምንድን ነው አልወጣው?
አዎ።
እንዴት መሰለህ፣ ልጅ ለእናቱ ምን ጊዜም ልጅ ነው። ግን prank ላረገው ስለፈለኩ ነው። ብዙውን ጊዜ prank እያረጉ ስለማይ እኔ እስቲ ደግሞ ዛሬ prank ላርገው።
Okay። እንግዲህ ከልቧ አይደለም እንግዲህ እንዲወጣ አትፈልጊም ማለት ነው።
አዎ አልፈልግም። እንዴት ልጅ ከእናቱ ጎን ይወጣል?
ልክ ነው እሱ።
እስቲ ላስደንግጠው ብዬ።
እንግዲህ እና ቤተሰብ ይቴ እንግዲህ እየመጣ ነው አሁን። እንግዲህ ይቴ እንደመጣ ይሄን ቦርሳ ማሚ እንካ ውጣ ምናምን ትያለሽ። ማሚ በቃ አሁን አድጋል፣ አሁን ትልቅ ልጅ ነህ፣ በቃ የራስን ህይወት ጀምር በቃ ምናምን እንደዛ አይነት ነገር ማሚ እንግዲህ ይቴ ምን እንደሚል አብረን ምናየው ይሆናል። እናቱን ምን እንደሚል እስቲ ስለ ይቴም ስላለው ነገር ሁላችሁም ተከታተሉ። እንግዲህ ይቴ ከዚህም በኋላ ማሚ ትመጫለሽ ብዬ አስባለሁ ወደ ዩቲዩብ። ከዚህም በኋላ እንግዲህ ማሚ እመጣለሁ ብላ ጠይቃኝ እንግዲህ ይቴን ዛሬ prank ልናደርገው ነው። እንግዲህ በዛው ላይ የይቴን እናት ተተዋውቃቸዋል ብዬ አስባለሁ። እና ቤተሰብ ይቴ እየመጣ ነው፣ ደርሷል። ምን የሚሆኑ ይመስልሻል ማሚ እንደዛ ስትዩ?
እንደሚደነግጥ አውቃለሁ። ይደነግጣል። እውነት ሊመስለው ይችላል። እኔ prank ላረገው እንደፈለግኩ አያውቅም።
የሚያለቅስ ያለቅሳል፣
ሊያለቅስም ይችላል። ብቻ ቶሎ ብሎ ይሸነፋል። ስለሚሸነፍ እስቲ እንየው። እንድም ደግሞ ስለው ስጦታ ሊሰጠው ስለፈለኩ ያን ስጦታ መጨረሻ ላይ ሲቀበል ምን ይል ይሆን የሚል እሳቤ ስላለኝ እስኪ እንየው በጋራ ብዬ ዛሬ ስጦታ ሊሰጠው ወጥቻለሁ።
በስመ አብ በጣም ደስ ይላል። እንግዲህ ይቴ በዛውም surprise አለ። ከተናደድክ ከተበሳጨ ወዲህ surprise አለ። የሚያስደስት ነገር ይመስለኛል። እንግዲህ ይቴ እየመጣ ነው። እኔ ከማሚ ስልኩን እኔ ይዘዋለሁ፣ እኔ እደበቃለሁ። አንቺ ብቻሽን ነው የምትሆኚው። እኔን ካየኝ ደግሞ እንዲህ አይነት ነገር ላይ ይጠረጥረኛል። በብዛት prank ነው ምናምን ብሎ ሁሌ ስለማድረግ prank ብሎ ስለሚጠረጥር እኔ ስልኩን ይዤ normal እቀርጻለሁ።
ጥሩ። እኔም ዳጊ ከእኔ ጋር እንዲሆን ፈልጌ ነው። ዳጊ ማለት ለሱ የቅርብ ጓደኛው ነው፣ ምስጢረኛው ነው። እስካሁን ድረስ አብሮ እየሰሩም እንዳሉ ሚዲያውም ያውቃል። ስለዚህ እኔ ራሴ እስኪ prank ላርገውና ዳጊ በእይታ ይከታተላል።
አዎ እንግዲህ ቤተሰብ ስልኩን እኔ ይዤ ይሄማ እስቲ ማሚ ያለውን ነገር እናያለን። ማሚ ምን እንደምትል ይቴ ምን እንደሚል አብረን እናያለን። ከወደዳችሁት ቪዲዮን ይሄን ቤት like፣ share፣ subscribe አድርጉ፣ አበረታቱት። ይቴንም 20 ምናምን ሺህ subscribe ገብቷል። ወደ 50 ሺህ አስገቡት። ከልብ ከልብ እንወዳችኋለን ቤተሰብ። እንግዲህ ይቴ እየደረሰ ነው። እንግዲህ ተከታተሉ። እንወዳችኋለን። ይቴ ሲመጣ እንቀጥላለን።
ይኸው ቤተሰብ እንግዲህ ይቴ ልጄ እየመጣ ነው። ወይ አይ አንተን እየጠበቅኩ ነው።
እንዴት ነሽ? እማ?
ደህና ነኝ፣ ደህና ነኝ።
ምን ነው እማ?
አይ ዛሬ ራስን ችለህ እንድትወጣ ስለወሰንኩኝ እድሜ ከ18 ዓመት በላይ ነው። ፈረንጆች ሀገር በ18 ዓመት ከቤት ይወጣሉ። እስካሁን ችዬሃለሁ። የምሰራቸው ስራዎች ሲከታተል መልካም እንዳይደሉ ስለደረስኩኝ ይሄው ሻንጣህን ይዘህ አይ ውጣ።
አይ እማ ቦርሳዬ።
ስለዚህ ራስን መቻል አለብህ። እናት እስከ 18 ዓመት ማሳደግ እስከቻለች ከ18 ዓመት በላይ ራስን ችለህ መኖር አለብህ።
እማ የምርሽን ነው?
ከምር እውነት ነው፣ ወስኜ ነው።
እማ የኔ ቦርሳ ነው?
አዎ ይሄ ያንተ ቦርሳ ነው፣ ያዝ።
እማ የት ነው የምሄደው?
አዎ እንግዲህ እንደ ራስህን ቻላ። ሁሌ እናት ጋር እንዴት ነው ጥገኛ ሆኖ መኖር? ራስን ችሎም እኮ ማየት አንድ ነገር ነው። እሺ ና አሁን ፀሐይ ላይ አታስገትረኝ፣ ወደ ጥላው ጋር እንጠጋና።
እማ የት ነው የምመጣው?
ና ና ና ና ና፣ እንዲህ የምታለፍ አይደለም። ራስን መቻል አለብህ። አሁን ያዝ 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 ቦርሳዬ።
አይ እማ በማርያም።
አዎ ያዝ። ቀልድ የለም። እኔ ከምሬ ነው። ልብሶችን ይኸው ይዣለሁኝ። ይዘህ ውጣ። ራስን ችለህ መኖር ትችላለህ። ያዝ ያዝ።
እማ በማርያም።
ያዝ። ሊሆን አይችልም። ያዝ።
የት ብዬ ነው እሺ፣ የት ነው?
ያዝ ያዝ። ሂድ። የትም ጓደኞች ጋርም ተጠግተህ ራስን መቻል ትችላለህ። ስራ መፍጠር ነው። እስከ መች ድረስ ነው ከእናት ጋር የሚኖረው? ይሄ ቤታችን ነው።
እማ በማርያም።
ስለዚህ አሳደግኩ። ከኔ ጋር መኖር እስከ መጨረሻው ትችላለህ። እንዳንተ አይሆንም፣ አይሆንም፣ አይሆንም።
እወጣለሁ እኮ እማ፣ መውጣት ክላሴ ልጨርስ።
አይ class ራስንም ችለህ እየሰራ class መጨረስ ይቻላል።
እማ ግን ዛሬ ምን ሆነሽ ነው?
በቃ ስለወሰንኩ ነው።
ማርያም
አዎ የምር ስለወሰንኩ ነው።
እሺ የት ነው የምሄደው?
መሄድ ትችላለህ። እስካሁን ድረስ ያፈራው ጓደኛ የለም። እንደ ጓደኞች ሊኖር ሆነ እነሱ ጋር ተጠግተህ መኖር ትችላለህ።
ሆኖልኛል እንዴ?
እኔ ሁሌ ከእኔ ጋር መኖር ትችላለህ። እድሜ እኮ አሁን ከ18 ዓመት በላይ 22ኛ ዓመቴን ይዘሃል። ታዲያ እንዴት ከእኔ ጋር እስከ መጨረሻ መኖር አሰብክ? እንደ ራስህ በፍጹም ዞር በል ዞር በል፣ ሊሆን የማይችል ነው። ዞር በል፣ ራስን ችለህ ኑር።
እማ የምርሽን ነው?
አዎ፣ እንደ ቀልድ ነው እንደ በቁም ነገር ማናግር? ስንት ስራ አለኝ።
እሺ እንዴ አዎ፣ የት ብዬ ነው የምሄደው?
ሂድ።
እሺ እማ።
ያው መፍትሄ ሊገኝ ይችላል። የተሻለ ህይወት ሊገጥምህ ይችላል።
ዛሬ ምን ሆነሽ ነው
አዎ በቃ ወስኜ ነው።
እሺ ምን አጠፋው? ምን አድርጌ
ጥፋት እንደ ምንድን ነው የማታጠፋው? የምትሰራቸው ስራዎችን እኮ በአይኔ አይቻለሁ። ስለዚህ ይሄ እንዲህ አይነት የከፋ ድርጊት እየሰራ ከእኔ ጋር መኖር ትችላለህ?
ምን አድርጌ? እሺ እማ ምን
ይሄ ነው ብዬ ልነግርህ አልችልም። የምትሰራቸውን ስራዎች አንተ ታውቃለህ።
ምን አጠፋውማ? በማርያም
እንደ ደርሻለሁ ብለህ አይደል እንደ አላስፈላጊ ነገር እየፈጸምክ እኔ የደረስኩብህ።
ምን አድርጌማ? ኧረ በማርያም
ታውቃለህ፣ ልብህም ያውቃል።
ምን አረኩኝ?
ይሄን አሁን አልነግርህም፣ አልነግርህም።
ዛሬ ምን ሆነሽ ነው?
ወደፊት ልነግርህ እችላለሁ። አዎ፣ ራስን ቻል።
አሁን ንገሪኝ።
አሁን አልነግርህም።
እማ የት ብዬ ነው የምሄደው?
እንዴ የት እንዴት መኖር ትችላለህ እኮ። ሰው ካልተቸገረ ህይወትን ማወቅ አይችልም። ስለዚህ ሁሌ ጊዜ እኔ ለአንተ እንደ እድሜህን አስብ እንጂ።
እሺ ግን ምንድን ነው?
አይ፣ ወስኛለሁ እኔ።
ኧረ በማርያም የት ነው የምሄደው? እሺ የት ብዬ ልሂድ? እሺ የት ልሂድ?
በቃ ሂድ፣ ሄደህ ጓደኞች እነ ዳጊ ያሉ ጥሩ ጥሩ ጓደኞች።
ዳጊ ልጅ አይደል እንዴ?
አይ ልጅ አይደለም።
የፈለገ ጓደኛ ቢኖር እሱ እኔን ያኖረኛል እንዴ?
በቃ ስራ መፍጠር ነው፣ ስራ መፍጠር ነው።
ኧረ እማ
ይሄ አንተን ማስነፍ ነው። ከሰነፍክ በኋላ ወደፊት ራስ መቻል በጣም ሂድ ሂድ ሂድልኝ።
የት ብዬ ልሂድማ? ዛሬ ግን ምን ሆነሽ ነው? እሺ ምን
ስለወሰንኩ ተግባሬ ጥሩ ስላይደለ ስለደረስኩ Information ብቻ ሳይሆን በትክክል ተከታታይ የደረስኩብህ ስለሆነ ነው የወሰንኩት።
ምን አጠፋው? ምንድን ነው? እሺ ምን አደረኩ?
ይሄ ነው አልልህም፣ አልነግርህም። ታውቃለህ፣ አንተም ተግባሬን ታውቃለህ።
እሺ ቤቲ የለችም። ቤቲ ኧረ ምን አድርጌ ነው? ነይ እስቲ ንገሪያት። ነይ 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 ቤቲ በማርያም ነይ ነይ። ኧረ ምን አድርጌ ነውማ?
ቤትን አሳይተን እንደ ተግባር የምትፈጽመው ነው የምትሰራው።
ዛሬማ ግን ምን ሆነሽ ነው ግን?
ስለወሰንኩ ጥሩ ስራ ስላልሰራ፣ አዎ ስራህ ነው።
ቤቲ ነይ በማርያም ነይ አስረጃት። ነይ ነይ።
አዎ።
አይ ምንድን ነው ያደረኩት? ቤቲ ያጠፋውን ነገር አለ? ኧረ ምን አድርጌ ነው?
ምን ተፈጥሮ ነው?
አይ ምንም ችግር የለም። እኔ እና እሱ ስለምንተዋወቅ
ምንድን ነው ከቤት የሚያስወጣ ነገር?
እንጃ እኮ ቤቲ
አንቺ የማታውቂያቸው በርካታ ነገሮች አሉ። እኔ የደረስኩበት፣ እኔ ደግሞ እንደ እናት ነው መሆን ያለብህ እንጂ ይሄ
ዝም ብዬ ከመሀል
ሁላችሁ መነጋገር አትችሉም?
አንችልም።
አታወሩ?
በቃ ዛሬ ስለወሰንኩ ነው።
ምን ሆነሻል? ችግሩ ምንድን ነው?
ጥፋቱ ተደጋገመ። ስለዚህ መከርኩ፣ እምቢ አለ።
እማ እሺ ቤቲ ዝም ብሎ
እና ከቤት እንዲወጣ ወሰንሽ?
አዎ ወስኛለሁ።
በቃ አባ አንተም ደግሞ ለአቅመ አዳም ደርሰሃል፣ ትልቅ ሆነሃል፣ መውጣት
ኧረ በሚካኤል ኧረ እማ በእናታችሁ ምንድን ነው? እሺ የት ነው የምሄደው?
በቃ ሄዶ ማየት ነው፣ ጓደኞች ጋር መጠጋት ነው እንዴ።
እነሱ ጋር ሄደህ ያለውን ነገር አዎ በቃ ደርሰሃል እኮ አባ፣ ህፃን አይደለህም አሁን ላይ።
ቤቲ አንቺም የት እሺ የት ነው የምሄደው?
ማስተካከል ያለብህ ነገሮች ሊኖሩ
የት ብዬ ነው የምሄደው? ኧረ ቤትዬ ግን በማርያም
አንተም እኮ እንደ ማሰብ አለብህ።
እማ ነይ ቤት እገባለሁ። ነይ።
አይ አይቻልም። ይሄማ ሌላ ችግር ነው የሚፈጠረው። እኔ ስለወሰንኩ ነው አባ ተው።
ምንድን ነው የምትወስኚውማ?
በቃ ለምን ነገሮቹን ተከታትያለሁ። መደጋገም አልፈልግም። ካንተ የማይጠበቅ ተግባር እየፈጸምክ ነው።
አዎ አግዛለሁ፣ ወንድሜ ነህ። ቢሆንም ያለውን ነገር ልጅነት ተረድተህ መውጣት ያለብህን ነገር ወጥተህ ከጓደኞች ጋር ያለውን
ራስን ችለህ መኖር ነው። እስከ መች ድረስ
በምን እሺ ለራሴ ታክሲ የሌለኝ ነኝ።
ነገር አውራ።
እማ ግን ኧረ በማርያም እኔ እንዴት አሁን እንዴት ነው ራሴ
መስራት ወደ ስራ መግባት ነው። እንዲህ ሆኖ እኮ እናት ጋር ተጠግቶ እናት ጥገኛ ሆኖ እኮ አይደለም ራስ መቻል።
እማ ግን የምርሽን ነው?
የምሬን ነው።
ዛሬ ግን የምርሽን ማርያምን
አዎ ወስኛለሁ፣ ወስኛለሁ፣ ወስኛለሁ።
ቤቲ ግን የምሯን ነው?
አዎ የምሯን።
ስለወሰንኩ ነው። ይህን ሀሳብን ደግሞ መቀየር አልችልም። እንዴ አዎ
እናትሽ ምን
በቃ አዎ፣ ራሴን ቻል።
እሺ የት ብዬ ልሂድ? የት
ምን አውቃለሁ እኔ። ጓደኞች ይኖራሉ። እነሱ ጓደኞች እንደ አማክር። እናቴ ከቤት አባራኛለች። ምንድን ነው መሆን የሚችለው? የሰራውን ደግሞ ታውቃለህ፣ ልትጸጸት ትችላለህ። የሚያደርግህ ነው እንጂ ጠልቼም አይደለም። የሰራቸው ድርጊት መልካም ስላይደሉ መማር አለብህ። ከእኔ ጋር እስከ መች ድረስ ነው የምትኖረው?
እማ ግን አልሽ እንደዛ?
አዎ ብያለሁ፣ ወሰንኩ።
እ? የምርሽን ነው?
እንደ የምር ወስኜ እኮ ነው። ለምን አትረዳኝም?
አንቺም እሷን ደግፈሻል?
አዎ ደገፍኳት።
ወስኛለሁ።
የምር ቤቲ?
የምር አዎ።
ስለዚህ
እማ ግን እሺ እኔ የት ነው የምሄደው? እሺ እናንተ ግን እኔ ግራ እያጋባኝ ነው።
ራስህን ቻል፣ ራስህን ቻል።
እስከ መች ድረስ ነው ከእኔ ጋር የምትኖረው?
አትታገሽኝም እኮ አንድ 4-5 ወር ነው የቀረችኝ።
አንተ እኮ አሁን 22ኛ ዓመት እድሜ ይዘሃል።
ቢያንስ ዲግሪ የለያዝማ። አይ አንድ አመት አንቺ አትታገሽኝም እንዴ?
ጓደኞች ከሆነ መማር መስራት
መማር ትችላለህ። ታዲያ ራስን ሳትችል
ኧረ ቤቲ ግን አንቺም ተጨመርሽባት።
አዎ ስራ በቃ
አላስፈላጊ የሆነ ተግባር እየፈጸምክ መገኘት ነበረብህ።
እሺ፣ ግን መውጣቱን ልውጣ ግን ምን አጥፍቼ እሷ እኮ ሌላ ነገር አጥፍታ ያለችኝ እኮ።
እሷ ታሳይሃለች። አንተ ያየችው ነገር ሊኖር ይችላል።
ስላየው ነው። ከመስማት ባለፈ በአይን ስላየው ወሰንኩ። ስለዚህ መማር አለብኝ። ከዛ ጥፋት ለመማር ምንድን ነው ጥፋት ብለህ ቆም ብለህ ማሰብ አለብህ።
ግን ማርያም
ስለዚህ እናት ጋር እስከ መች ድረስ 22ኛ ዓመት ይዘህ የምትኖረው? አይ ተመለስ።
አልሄድም እማ። የት እማ፣ የእውነት አልሄድም። እግዚአብሔር
ሊሆንም አይችል ተመለስ።
የት ነው እማ? የት ብዬ ነው የምሄደው?
ሂድ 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 ሂድ። እኔ ምን አውቃለሁ? ሂድ ሄደህ መፍትሄ ሊገኝ ይችላል ከዚህ የተሻለ።
በእናትሽ ዛሬ ምን ሆነሽ ነው? ቆይ ዛሬ
ስለወሰንኩ ነው። ተግባሪ ነው ለዚህ ያደረገኝ፣ ለዚህ አቋም ያበቃኝ ተግባሪ ስለሆነ ይሄ ነው ማለት አልችልም።
ነግሪያትም እንደ አንቺ ንገሪያት። የት ነው የምሄደው?
ያየችው ነገር ሊኖር ይችላል። ስለዚህ በሂደት ሂድና እዛ እየኖርክ መጥተህ ማውራት ያለብህን ነገር ማውራት ትችላለህ።
ወደፊት ልንነጋገር እንችላለን።
አልሄዳትም። እዚህ ቁጭ ነው የምለው እግዚአብሔር። እማ አንቺ ምን አይነት ቀልድ ነው የምትቀልጂው?
ሊሆንም አይችል። እኔ በአቋም ስለወጣው ነው ይሄን ሀሳብም ላወራልህ የፈለግኩት። መንገርም አለብኝ በግልጽ። ይሄን ወደፊት ልናወራ እንችላለን። በአሁኑ ሰዓት ቤቱን ልቀቅልኝ።
ምንድን ነው የምናወራው? እማ እኔ አልሄድም። የት ነው የምሄደው? እኔ
ሂድ ሂድ። ሰርተህ መኖር ትችላለህ። ሰርተህ ራስን አስተዳድር። ራስን ሰርተህ ማስተዳደር ትችላለህ። እንደ እድሜህን እስቲ አስብ። ስንት ነው? ከ18 ዓመት በላይ 22ኛ ዓመት እኮ።
እማ እኔ ፈረንጅ ነኝ እንዴ? አይ ፈረንጆች እዛ እሺ ለእኔ
ጥረት ማድረግ ነው፣ መጣር ነው። በቃ ራስን ለመቻል ምን ማድረግ አለብኝ፣ ምን ሰርቼ መኖር ይችላል ለምለው ነው። እኔ ስለወሰንኩ መሄድ ነው።
አልሄድም።
አሁን እዚህ ጋር መቀመጥ መፍትሄ ይሆናል?
መፍትሄ አይሆንም።
ብትሄድ አይሻልም? በቃ ውጣ አለች።
ቤቲ የት ነው የምሄደው?
የምትሄድበትን ማመቻቸት እኮ ነው።
እሺ የት ነው
ሂድ ጓደኞች ጋር አርፈ ከዛ ደግሞ ምንድን ነው ማድረግ ያለብኝ፣ ምን ሰርቼ መኖር ይችላል የሚለው ሀሳብ ሊመጣልህ ይችላል።
እማ ቢያንስ አንድ አመት አትታገሽኝም እንዴ?
አልታገስም፣ አልታገስም።
Class ልጨርስ ቢያንስ እየተማርኩ ያለሁትን
ተግባሪ ነው ለዚህ ያበቃኝ።
ምንድን ነው እሺ ያጠፋሁት ምንድን ነው? እማ?
አንተም ልብህ ያውቃል። ይሄ ነው ብዬ ልነግርህ አልችልም። ያን ወደፊት ልንወያይ ልንነጋገር እንችላል።
ምንድን ነው እኔ የማውቀው?
በአሁኑ ሰዓት ቤቱን ልቀቅልኝ፣ ሂድልኝ፣
እማ የት ነው የምሄደው?
ሂድ። ሌላ ችግር ሳይፈጠር ልቀቅ፣ ሂድልኝ።
አልሄድም፣ የትም አልሄድም። ማርያም ነው የትም አልሄድም። አንቺ እንደዚህ ኮንሽብኝ ሌላው ሰው እንዴት ሊሆንብኝ ነው?
አይ ታዲያ የኔን ልብ አይተህ ነው እንደዚህ አላስፈላጊ ቦታ የምትንዘላዘለው?
የት ተንዘላዘልኩማ? ከትምህርት ቤት እነ ዳጊ ጋር ከነ ዳጊ ጋር ቤት ነው የት ሄዳለሁ ሌላማ?
አሁንም ጋር አሁንም ቢሆን እነ ዳጊ ጥሩ ጓደኞች ናቸው። እናቴ ከቤት አባራኛለች ብለህ ንገራቸው።
አንቺ ማታኖረኝ ሌላ ሰው እንዴት ነው የሚያኖረኝ?
መልመድ ነው።
ምንድን ነው የምለምደውማ?
መልመድ ነው።
ምንድን ነው የምለምደው?
ምንም አይለመድ አለ። ሁሉም እኮ ተመቻችቶለት አይደለም የሚኖረው።
አልሄድም፣ ማርያምን አልሄድም።
ደውል ለጓደኞች።
ቤቲ ምን
በቃ ከቤት እማባራኛለች ብለህ ደውል።
ቤቲ አንቺም ተጨመርሽ።
ከዛ ይቀበሏል። አዎ።
ምን አይነት ነገር ነው እሺ እናንተ የምታወሩት? እሺ ቢያንስ ተረጋጊና በቃ በኋላ እናወራ። እኔ እዚህ ቁጭ ቤት
በኋላ ማወራው ነገር ምንም የለም። ሂድልኝ፣ ሂድ በቃ ልቀቅ።
እኔ እዚህ
አሁን ለነበረንም ልቀቅ፣ ልቀቅ ነው እያልኳለሁ። ሂድልኝ። ሙግት እኮ አይደለም። ሂድ ካልኩ አትሄድም እንዴ?
አልሄድም፣ በቃ እማ የትም አልሄድም።
ጥሩ ነው እንግዲህ ካለ
እማ እኔ የትም አልሄድም። ማርያምን
የትም አትሄድም አይደል?
እኔ እዚሁ ነው ማድረግ።
አትሄድም። ጥሩ፣ አንተ እዚሽ ጋር ቁጭ ብለህ ታድር እንደሆነ ነው ያለው። ከዛ ግን እቤት መግባት አትችልም። እኔ ወደ ቤት ገብቻለሁ፣ ግን እንደፈለክ እዚህ መኖር የምችል ከሆነም መኖር ትችላለህ። ግን ልቀቅልኝ ብያለሁኝ። ወደ ቤት መጠጋት አትችልም።
እማ በጣም ነው የደነገጠው። አባ ምን እናርገው? Surprise አርጊዋ። ፍላጎቱ ስልክ አልነበረም። ስልኩን surprise እናርገው በቃ።
አዎ፣ እኔ አሁን ይሄን surprise ላደርገው prank ላደርግ ቃል በገባሁት መሰረት በቃ አሳዘነኝ። ልጄ በጣም ነው ውስጥ የተረበሸው። ልጄ ከኔ እንዲለይ አልፈልግም፣ ግን prank ላደርገው ስለፈለግኩ አሁን surprise ላደርገው ነው። እንዴት ምን እንደምል አላውቅም።
እኔ እጄ ጠራዋለሁ። ወንድሜ በጣም ከፍቶታል፣ አይኑም ያሳዝናል ምናምን ነገር በጣም አዝኗል ከቤት ስለተባረረ ምናምን ነገር። እኔም ጫን ብዬዋለሁ ወንድሜ እንዳይከፋው። አሁን surprise እናደርገዋለን። ደስ ይለዋል ወንድማችን።
Surprise!
ወንድሜ እንኳን ደስ አለ። ይሄው ህልም ተሳክቶልሃል። ማሚዬ surprise አድርጋለች። ደስ ይበል። ከዚህ በኋላ ምንም አትጨናነቅም። በደንብ አድርገህ ትሰራለህ። ጥሩ ቦታ ትደርሳለህ ወንድሜ። አይዞ በርታ። እኛ እናበረታታሃለን፣ ከጎንህ ነን ወንድሜ።
አዎ፣ እኔም ስልክ እንደሚያስፈልገው ውስጤ ያውቃል። ዛሬ ምን እንደሚለኝ አላውቅም። ስልክ በስልክ ስለሚሰራ ስጦታ ሊሰጠው አዘጋጅቻለሁ። የቅድም የተከፋውን ደግሞ በምን አይነት ገጽታ እንደሚገልጽልኝ አላውቅም። አብረን እናያለን እንግዲህ።
እኛም ወንድማችን ወንድሜ ልጥራውና እስኪ ምን ያክል ደስታው ምን ያክል እንደሆነ እናያለን።
ፊት ከነበረው ፊት አሁን ደግሞ ምን አይነት ገጽታ
በሕይወት እስካለ እስከርኩኝ ቆሜ መጠሪያ የለኝም አንቺው ነሽ ስሜ። ደፋ ቀና እያልሽ እንዲያምር ኑሮዬ
አባ ከፍቶሃል? ና እስኪ እኛ አንተን surprise
ይኸው ያኖረኝ ፍቅሯ ነው፣ ንጹህ ጎጆዬ ልቧ ነው፣ መውጣት መውረዷ ለእኔ ነው። ምን አለ ለእኔ ማቶ ነው የእጇ ንቅሳት ውበቷ ስስተማው ካንጀቷ ሁሉ ለልጄ ማለቷ የጠዋት ማታ ጸሎቷ። በቃ ለኔ ነው ፍቅሯ ቅኔ ነው ሳቋ ስንቄ ነው ለኔማ ፈክተሽ ኑሪልኝ ደምቀሽ ታይልኝ ሁሌ ሁሌ ማማ። በቃ ለኔ ነው ፍቅሯ ቅኔ ነው ሳቋ ስንቄ ነው ለኔማ ፈክተሽ ኑሪልኝ ደምቀሽ ታይልኝ ሁሌ ሁሌ ማማ።
አሁን ትሰራለህ በደንብ።
ከጓደኞች ጋር እየተንቀሳቀስ ጥሩ ጓደኞች አሉ። የምትፈልገው ስልክ ሊሰጥ ስጦታ አዘጋጅቼልህ ነው።
እናቴ አመሰግናለሁ።
ደስ ብሎሃል?
አሁንስ ምን ተሰማ?
አሁን ሻንጣውን
ኧረ አባሪኝ አሁን።
እንፈልጋለን። አትሄድም፣ የትም መሄድ የለም።
ልጅ ከእናት ወዴት ይሄዳል?
የትም አትሄድም።
አንቺም ጀመርሽ እማዬ
ከእኛ ጋር
ከጎኔ እንድትለየኝ አልፈልግም።
prank።
አንተ ብቻ prank ታደርጋለህ ያለው ማን ነው?
እንጃ እንደ ሌሎችን prank እያደረግ እኔ አንተን ዛሬ prank ባረግህስ? በመጀመሪያ በሚዲያ ስቀርብ ይታገሱን prank አድርጌዋለሁ።
ኧረ በቃ እኔ
የይታገሱ እናት አልማዝ እባላለሁ።
ተው ተው፣ አሁን አትወጣም።
ና ና ና ና ና ና።
ኑሪልኝ እሺ።
ጉልበቴ ያረኩሽ መጽናኛ።
ወይኔማ ቤቲ።
ወይዬ።
ኧረ ግን አንቺ ግን ተቀየርሽብኝ እኮ።
አሁን ምን ታደርጋለህ? አንዳንዴ አንተ prank እናደርጋለን።
ይውጣት ያለ አሁን ገና ነኝ one baby fruit ልጅ ነው ወጣ
ትላለህ።
Yes ወይኔማ።
ራሴን በዚህ ቻል።
በስመ
በቃ አሁን የስራ ሰው ሆነ ነው ማየት የምንፈልገው።
ኧረ እማ በኢየሱስ
አንድ 9 ዙር ሚዲያ አልወጣህም። በዚህ እየሰራ
9 ቀናትን ወንድሞቼ ሳይሰራ ስራውን ሳይሰራ በስልክ የተነሳ አቋርጦ ነበር። አሁን ወደ እናንተ ወደ ውድ ጓደኞቼ ተቀላቅሏል።
እንዲህ ወደ እናንተ ሚዲያ በየጊዜው ይቀርባል። ውድ ቤተሰቦች።
አንተም አለ አንተ ውሻ አንተ እና ትንሽ አገኛለሁ እንዴ ዝም ብላችሁ መታችሁ ያሰጡኝ።
ያምራል አይደል? የምትፈልገው ነው።
ደስ ብሎሃል።
ኧረማ በስመ አብ እናቴ።
ደስ እንዲል ነው የምፈልገው።
የምርማ ኧረ በጣም ነው የማመሰግነው።
የአንተ ደስታ የኛ ደስታ ነው።
ለልጅ ያለ እናት ማን አለ በቀር?
ማንም።
ከእናት ውጪ
የምር የምር ኧረማ ግን እንዴት ደፍረሽ መጣሽማ ካሜራ ላይ ምናምን?
መጣሁ እንደ አንዳንድ መምጣትም ያስፈልገኛል።
እማ እኮ አትወድም። ከዚህ በፊት ላምጣሽ ምናምን ነገር ብያት እምቢ ብላኝ ነውና
እስቲ አንተን prank አድርጌ ልምጣ ብዬ የመጀመሪያ ጊዜ በሚዲያ ቀረብኩ።
አዎ እንግዲህ ይቴ እስኪ ይቴ ማን ተጨናንቋል። ማሚ እስኪ ውስጥ ገብቶ
አንቺ ጉልበቴ ያረኩሽ መጽናኛዬ ያልኩሽ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ አንቺ ያስተዳደጉ
ቤታችን እንግዲህ ትንሽ ጠበብ ትላለች ቤተሰብ እኔማ
ይሄን ይመስላል ቤታችን እንግዲህ።
ወይ ጉዴ ወይ ጉዴ ወይ ጉዴ! ቤቲ ዛሬ ጉድ ሰራሽ።
ልጄን አስደነገጥኩ ዛሬ መጀመሪያ ጊዜ።
ኧረ ይሁን ይሁን፣ ልደንግጥ።
ምንድን ነው አሁን እኛን በምንድን ነው ደግሞ አንተ የምታስደስተን ወንድማችን?
ማስደስታችሁ ነው ማስደነግጣችሁ?
የምታስደነግጠን በቃ እኛም ደስ ብሎናል። አሁን እኔ እጅግ በጣም ተደስቻለሁ።
የምር አዎ፣ ወይኔ ቤተሰብ እግዚአብሔርን ቪዲዮ ከለቀኩኝ ያው አንድ 9 ቀን ሆኖኛል። ያው ምክንያቱም ስልኬ ተሰብሮ ነበረና ስልክ የለኝም። ጓደኞቼም ተውሼ እንትን እንዳልል እዚህ ሀገር አልነበሩም። እነናይንም እንዳልጠይቃቸው እነሱም ከሀገር ወጡ ወደ አዲስ አበባ ሄደዋል እና እጄ ላይ ምንም የለምና እናቴ በጣም ነው የማመሰግነው። አሁን ግን ያው ከፈለግሽ መውጣት ይችላል።
አይ ወዴት ነው የምትወጣው?
ቤቲ
ከቤት መውጣት የለም አሁን ከዚህ በኋላ። አሁን ጠንካራ የስራ ሰው ከጓደኞች ጋር ደስተኛ ሆነ ወጥተህ ደስተኛ ሆነ እንድትገባ ነው እኛ የምንፈልገው።
ኧረ አሁን
የእኛ ትንሽ ወንድም በጣም በጣም እንወደዋለን፣ በጣም እናከብረሃለን ወንድሜ፣ ጥሩ ደረጃ ድረስልን።
እሺ ቤቲ።
እንግዲህ ከቤት ነውጣ ስለው ምን ያህል ምን ይሰማ ይሁን ብዬ ልፈትነውም ጭምር ነው።
ኧረ በኢየሱስ እኔ ግን አላመንኩም። እኔ
ልጄ ከጎኔ የምወደው ልጅ ነው። ለአንድ አፍታም ዞር እንድል አልፈልግም፣ ግን ውስጥ ስሜቱ ምን ይመስላል የምለውን እስኪ ልየው ልስማ ብዬ ነው።
አይ እኔ ካባረርሽኝ በላይ ደስታው ረስቼዋለሁ።
በጣም የምወደው
የቅድሙ ስሜት የምር ጠፍቷል። ከዚህ ከአእምሮዬ ነው የጠፋው። ኧረማ ግን
ስጦታ ወዲያውኑ ስትሰጥና እንደዚህ ውስጥ የተከፍቶ ሰጥ አንድ አይደለም።
እማ ውድ እኮ ነው ግን ስልኩ ማርያምን ስንት ገዛሽ?
እንድትሰራበት ነው። ምንም አይል ቀላል ነው። አንተ በስራው በርታ።
ወይኔ ስንት ገዝተሽ ነው ማርያም?
ልደነግጥ ትችላለህ ዋጋውን ብነግርህ።
ኧረ እማ ማርያምን ውድ እኮ ነው ስልክ አይፎን፣ ኧረ ለዛውም 3 ካሜራ።
ምን አላት እቺ ለልጅ ስጦታ።
እናቴ አመሰግናለሁ። ቤቲ ምን እንደምን አላውቅም እና አይ ደስ ብሎኛል ማርያምን።
አንተ ደስ ይበል። ዋናው እሱ ያንተ ደስታ ነው።
የምፈልገው።
የእናታችን ዓለም ያንተ ደስታ ነው። አንተ ጥሩ ቦታ ደርሰህ ማየት ነው የምትፈልገው። በጣም እየተጨነቀች ነበር፣ ልጄን በምንድን ነው ማስደስተው እያለች የእሱም ጭንቀት ስልክ ነበር። ያንን ደግሞ ገዛች። Surprise አረግነው። አሁን ደስ ብሎታል።
ኧረ በጣም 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 ነው የማመሰግነው።
ደስ ብሎሃል አይደል?
ኧረ በጣም በስመ አብ ቤተሰብ ከዚህ በኋላ እንዴት ናት ግን እማ እንትን ምናምን ሰራሽማ መግቢያ ምናምን ሰርተሽ እንዲህ ተዘጋጅተሽ ምናምን ነው የመጣሽው?
እኔንም ደስ ብሎኛል። ኧረ ምንም ድንገት ነው የመጣሁት። ምን መግቢያ ይሰራለሁ?
ስልሽ
እንዴት ነው አሁን የፊት ገጽታና የአሁኑ ምን ይመስላል?
እኔ እኮ ሲጀመር ግራ ገባኝ እኮ። ይሄን ደግሞ እንዳላየው ይሄ አንተ ከንቱ መኪና ውስጥ ተቀርቅረ ነው። ኧረ በስመ አብ። ይሄን ለይቼ እንዳላየው የሆነ ሲኖ አጠገብ ነው እንዲህ ብሎ
ውጣ ስትባል አትወጣም አትወጣም።
ከቤት አይን ይውጣ።
አዎ
አንተ ከቤት ውጣ ይለኛል እንዴ? ኧረ ለራሴ የምኖረው ነው።
ልክ እንደዚህ ትደነግጣለህ።
እና
እማ ግን በጣም ጎበዝ ናት።
ኧረ ሰራች ማርያምን። ከዚህ በኋላ ቤተሰብ እውነት እማ ብዙ ጊዜ ጠይቄያታለሁ። እማ ለምን ቪዲዮ አብረን አንሰራ ምናምን ስላ እኔ ደስ አይለኝም ምናምን። ዛሬ እንዴት ደፍራ እንደመጣች
ውስጥን በደንብ ፈተሽኩ። ለካ ከኔ መለየት እንደማትፈልግም ተረዳው።
እንዴት ነው ሞጣው ግደኝ እንደው እዚህ ራሱ ሚስቴን ራሱ አትወጂኝም ነበር እንዴ?
ወድጄሃለሁ ከልቤ በፊትም እወዳለሁ።
አንተ አይ ያው ወደፊት ሚስቴንም ልጆቼንም እናቴ ጋር ነው።
ደስ ይላል። ያው እኔ እያረጀው ነው መንከባከብ አለብህ።
እማ ባይዜ ሚስት ምናምን ስትባል አትወድም። እና ቤተሰቦች ዛሬ ማርያም በጣም ደስ ብሎኛል። ደግሞ ሰላም አላልኳችሁም። ውይ ዛሬ ደስ ብሎኛል። ደስ ይበላችሁ ቤተሰብ። ይኸው ከዚህ በኋላ በሽ ነኝ እመጣለሁ። እናቴ እማ ግን አብረን እንመጣለን ከዚህ በኋላ እማ።
በርታ፣ አንተ በርታ። እመጣለሁ።
እሺ እህቴ ያለች ቤቲ አክስቴ ልጅ ናት።
ከጎናችሁ ነኝ።
ማዘር አለች። ከዚህ በኋላ እንመጣለን። አንተ ከንቱ ይሄ ልጅ ጋር እመጣለሁ እና በጣም ነው የምወድህ ዳጊ። በዚህ አጋጣሚ ሁሌ ደስታዬ ላይ አለ ዳጊ።
ዳጊዬማ እኔም በጣም የምወደው ልጅ ነው።
ዳጊን እኛም
አመሰግናለሁ።
ይሄ መጥፎ ልጅ ነው።
የይተ ጓደኛ ሁለቱንም በአንድ አይን ነው ማቸው። ጥሩ ልጅ ነው።
አዎ በጣም ጥሩ ልጅ ነው፣ ግን ትንሽ አንዳንዴ ያበሳጭኛል።
አያበሳጭም። ጥሩ ልጅ።
ለማንኛውም ቤተሰብ የምር ደስ ብሎኛል። እማ ያው ጀምረሽዋል፣ ጨርሺው እንግዲህ። እኔ ደስ ብሎ እኔ ስልኬ ጋር አንዴ ቤተሰብን ቻው በያቸው። እንግዲህ አንቺ ነሽ የጀመርሽው። ቤተሰብ እኔ የምር አዲስ ሚስት አገኘሁ እናቴ።
አይ ሚስትም እኮ ያስፈልጋል።
እና በሉ እንግዲህ ያው ራስን ቻል ብለሽኛል።
አሁን መሄድ ፈለግ?
በቃ
ቅድም አልወጣም የሙጥኝ ያልከው አሁን መሄድ ፈለግ?
በቃ ቻው።
እየጠበክ የነበረው ስልክ ነበረ።
ወደ ቤቴ ነው፣ የምንም መውጣት የለም። እናቴ ቤት አንድ ቀን አንድ ቀንም አልወጣም።
እውነት ነው፣ ወዴት ይወጣል።
እና ወድሻለሁ።
በርታልኝ፣ እኔም ወድሃለሁ። እሺ በጣም ወዳችኋለሁ ቤተሰብ። በሌላ ጊዜ ነይ በሚዲያ የምትሉ ከሆነ በ comment አሳውቁኝ። በጣም አመሰግናችኋለሁ።
እንወዳችኋለን ቤተሰብ፣ በጣም ነው የምንወዳችሁ። Bye.